በእኔና በአንተ መሃል ተጻፈ በሌሊሳ ግርማ። አትሳሳት። አንተ ስለ ሰው አታውቅ ይሆናል እንጂ ሰው ስለ አንተ ያውቃል። አንተ ስለ ሰው የማታውቅ ከሆነ የዚህ ሀገር ሰው አይደለህም፣ ባይተዋር ነህ። አየህ፣ በዚህች ሀገር አንድ ሰው ስለ ሌላው ሰው መርምሮና ጠርጥሮ ወይንም አብጠርጥሮ ማወቅ ዋና ስራው ነው። ክፍያ ባያስገኝለትም ቅሉ ክፍያ የሚያገኝበት ስራ እንደ ትርፍ ጊዜ ስራ ሁለተኛ ደረጃ የሚሰጠው ነው። ደሞዝ የሚቀበልበት ስራ ለዝንባሌው ሲል የሚያከናውነው ተግባር ነው። የህይወት ተልእኮው ተስጦና ተመስጦ ያለው የሌላው ሰው ህይወት በማወቅ ላይ ነው። ክህሎቱ የማይመለከተውን ነገር በመመልከት ላይ የተመሰረተ ነው። የማይረባ መረጃ የመሰብሰብ ማለቅ የሌለው ብቃት አለው። ዛሬ ጠዋት ላይ ከቤትህ ስትወጣ ምን አይነት ጫማ አድርገህ እንደነበር ያለፍክበት መንገድ ላይ ያለው ባለሱቅ ልትጠይቀው ትችላለህ። በእርግጠኝነት ይነግርሃል። ትላንት የሆነች ኮረዳን አሳቻ ሰዓት ላይ ጠብቀህ ኩርባዋን ስታዞር ስታወርድ ማንም ያላየህ መስሎህ ከሆነ የዋህ ሆነሃል። የቀናት ጉዳይ ነው እንጂ ቤት ያለችው ሚስትህ የሁለት ልጆችህ እናት እስክትሰማ ህዝቡ በሙሉ ሰላይ የሆነበት ሀገር ላይ ነው የምትኖረው። የማይመለከተውን ነገር የሚመዝን፣ የሚያጠና፣ የሚከታተል ህዝብ ነው ህዝብ የምትለው። ከዚህ በፊት በህይወትህ አይተኸው የማታውቀው ሰው እንኳን ስትተዋወቅ ከዚህ በፊት የማውቅህ ይመስለኛል ተብለህ አታውቅም? እርግጠኛ ነኝ ሁሌ ነው እንደዚህ የምትባለው። ወይንም የእንትና ወንድም ነህ፣ የእንትና ልጅ ነህ፣ የእንትና ጎረቤት ነህ የሚሉ ጥያቄዎች ብዙ ጊዜ ቀርበውልሃል። ለነገሩ ባይቀርብልህ ነው የሚገርመው። የእንትና ወንድም ነህ ወይ ብሎ ሲጠየቅ ወንድምህን በአግባቡ ተዋውቆት ወይንም አብሮ ውሎ አሊያም ማዕድ ተቋርሶ አይምሰልህ። ወንድምህን ሊተዋወቅ ሲነሳ ደግሞ እርሱ የአንተን ወንድም እንደሆነ በመጠየቅ እንደሆነ ማወቅ አለብህ። አንተንና ወንድምህን የበላችሁትን ምግብ በምን ሰዓት ላይ ተፈጭቶ እንደሚያልቅ ያውቃል። ባለፈው ለታ የታችኛዋ ሰፈር ሴትዮ ሲሞቱ ልጃቸው እንዴት ብሎ እንዳለቀሱ ሌላ ሩቅ ሰፈር ሄደህ ብትጠይቅ ማንም ይነግርሃል። ሁሉም ስላንተ ሁሉም ያውቃል። ዓይኑን የሰበረ መስሎ ያያል። ጆሮውን የዘጋ መስሎ ይሰማል። የራሱን እልፍኝ ውስጥ ተቀምጦ የአንተን እልፍኝ በዓይነ ቁራኛ ይከታተላል። የሰው ልጅ በሕይወት ለመቆየት ሶስት ምክንያቶች ያስፈልጉታል ይባላል። አንድ፣ በሆነ ነገር አጥብቆ ማመን፣ ወይ ሁለት፣ አንድ ነገር አጥብቆ መውደድ፣ አሊያም ሶስት፣ በአንዳች ተግባር መወጠር አለበት። የዚህ ግዛት ነዋሪ አጥብቆ የሚያምነው ታዲያ የሰውን እንቅስቃሴ ባያገባው መከታተል ነው። አጥብቆ የሚያፈቅረው የሰውን ምስጢር ፈልፍሎ ማግኘት፣ ከጥንካሬ በይበልጥ ደግሞ ድክመትን ተወጥሮ የሚቆየው በዚሁ ተግባር ላይ ነው። ዘመኑ የመረጃ መሆኑ አንተና እኔም እናውቃለን። ጥያቄው ምን አይነት መረጃ የሚለው ላይ ነው። ጠቃሚ ወይንስ የማይጠቅም፣ ምርጥ ወይንስ ውዳቂ፣ የሚመለከተን ወይንስ የማያገባን፣ ወይንስ ሁሉም ነገር ያገባናል? አእምሯችን ብቻ ሳይሆን ጊዜያችንም ሁሉም መረጃ ለመከታተልና ለማስተናገድ በቂ ቦታ አለው? ምርጫ አለን ወይንስ የለንም? ምርጫ አስፈላጊ ነው ወይንስ አይደለም? የመረጃ ዘመን ነው። በመረጃ የተጨናነቀ ለዝንባሌ የሚሰራ ህዝብም መረጃ ሁሉ ነገሩ ነው። ምርጫ የሌለው ሁሉንም አይነት መረጃ። ዣንጥላ ለምሳሌ የዝናብ መከላከያ ነው። ዝናብ መዝነቡ መብቱ ነው፣ አንድም ወቅቱ ነው። ወቅቱና መብቱ ስለሆነ ግን እኔ ራሴ ላይ እንዲዘንብ አልፈልግም። ስለዚህ ዣንጥላዬን ይዛለሁ። መረጃም እንደ ዝናብ ነው። ካልተጠለሉት ያበሰብሳል። ውሃን ስፈልግ እጠጣዋለሁ፣ ስፈልግ ደግሞ እታጠብበታለሁ፣ ባሻኝ ጊዜ ደግሞ ዋኝበታለሁ። ግን ይሄ ሁሉ መርጬ ስጠቀምበት ብቻ ነው። የፈሰሰውን ሁሉ አጥቦ የሚወስደኝ ከሆነ ውሃ መጠቀሚያዬ ሳይሆን መጥፊያዬ ነው። አብረውኝ ከሚውሉ እንስቶች የትኛዋ የወር አበባ እያየች እንደሆነ ማወቅ መረጃ ነው። ግን ደግሞ አንዳችም ጥቅም የሌለው መረጃ ነው። ለእኔ የእግር ኳስ ተጫዋቾቹን የግል ሕይወትን ማጥናት ከዚህ ተለይቶ የማይታይ እውቀት አይደለም። ብዙ ሰዎች በዚህ እውቀት ላይ ተጠምደው ይገኛሉ። ዝናቡን በማዝነብም ይሁን በዝናብ በመመታት ወይንም ደግሞ በመጠጣት ለሀገር ሆነ ለግለሰብ ራሱ በምንም መስፈርት ተመዝኖ እንደማይጠቅም ግልጽ የሆነ መረጃ ወሬ ተብሎ ይጠራል። ወሬኛ ደግሞ የተግባሩ ባለቤት ነው። በወሬና በዜና መሃል ያለው ልዩነት እንደ ማህበረሰቡ የመረጃ እሴት የተለያየ ነው። ጠቃሚው ዜና ነው የማይጠቅመው ወሬ። አዝናቢው ስለ ዝናቡ ምን አስተያየት አለው ከሚለው በላይ ግን እየዘነበበት ፀሐይ ነው ብሎ የሚያስበው ሰው ያሳስበኛል። በፀሐይና ዝናብ መካከል ያለው ልዩነት ማወቅ፣ የሚፈልገውን ያህል ፀሐይ አቀርቅሮ መውሰድ ያለመቻሉ። የዝናብ ውሃ ተጠራቅሞ ተገድቦ የሚሰራው ተአምር እናውቃለን። አዲስ አበባ ላይ የሚዘንበው ውሃ ወደ ግድብ ቢገባ ወይንም በማጠራቀሚያ ቢጠራቀም ምናልባት የሚጠጣ ውሃና የሚበራ አምፖል እጥረት ባላጋጠመን ነበር። መረጃም ከዚህ ተለይቶ የሚታይ አይደለም። እያንዳንዱ የመረጃ አዝናቢ ለእያንዳንዱ ጆሮ ተጠያቂ ነው። የግለሰቡ ጆሮ ጣቢያ መምረጫ ወይንም ድምፅ መቀነሻ የለውም። የሚዲያ ስርዓት jam ማድረግ አይችልም። ግለሰቡ የሶስተኛው ኢምፓየር የሚዲያ ሰለባ ነው። መጠለያ የለውም። ያልተቀጠረ ሰላይ በበዛበት ህብረተሰብ ውስጥ ደግሞ የሚዲያ ስርዓቱ ከተቋም ሳይሆን ከግለሰቡ የሚለቀቅ ይሆናል። ከእያንዳንዱ የግለሰብ ሰማይ ዝናብ ወደ ሌላው ግለሰብ አናት ላይ ይፈሳል። መከላከያ ዣንጥላ የለውም። ከዚህ በኋላ ጆሮ የወሬ ሱስ ተጠቂ ይሆናል። የሃይማኖት ሰባኪው ከራሱ እምነት ሰማይ ዝናቡን ያዘንባል፣ ያሰራጫል። ግለሰቡ ምርጫ የለውም ዘፈኑን ከመስማት። እብዱም ከመንደር ዳር እብደቱን ይለፈልፋል፣ ለማኙም ልመናውን። ሁሉም መደመጥ የሚፈልጉ ጣቢያዎች ናቸው። ከመንገድ ዳሩ ሰባኪና እብዱ የሬዲዮ transmitter ወይንም mic የያዘው የተሻለ ዝናብ የማዝነብ ኃይል አለው። መጠለያ የሌላቸውና ዣንጥላ ያልያዙ የግለሰቦች አናት ላይ ዝናቡም ብዙ አይነት ባህሪ ያለው። የሚስማር ዝናብ አለ። የጆሮና ሰላም ታምቡርን የሚበሳ ችፍ ችፍ የሚል ከጀመረ የማያቆምም ዝናብ አለ። የሩፋኤል ጸበል የሆነ የሚፈውስ ዝናብ ወይንም መረጃም አለ። ጅብ ወለደ የሚያስብል የማይታመን ዝናብም አለ። ሰው በዝናብ አይበቅልም፣ አታክልት አይደለም። ዝናቡ ተጠራቅሞ ኃይል እያመነጨ ወይንም ተጠራቅሞና ክሎሪን ተጨምሮ ተጣርቶ እንዲጠጣ ካልተደረገ በስተቀር። ሰው መንገድ ላይ በጆሮ ማዳመጫ ጆሮውን ደፍኖ ሲንቀሳቀስ የሚታየው ራሱ ከመረጠው ውጭ የሚለቀቀውን ስርት ለመዝጋት እየሞከረ ይመስለኛል አንዳንዴ። ስርጭቱ ግን በጆሮ ቢደፈንም በአይን ይቀጥላል። የማስታወቂያ ሰሌዳ አለ፣ በአይን የሚገባ አላስፈላጊ ፀሐይ፣ በቴሌቪዥንና ዲሽ የሚሰራጭ ወይንም የሚለቀቅ የአልትራ ቫዮሌት ሐሩር አለ። የግለሰቡ ሐሳብና ነፃነት በውጫዊ ስርዓት ጫና ስር የወደቀ የተገደበ ነው። ግለሰብነት ያለ ነፃነት የለም፣ ነፃነት ደግሞ ያለ ምርጫ። የተገደበ ምርጫ የተገደበ ነፃነት ነው። የተገደበ ነፃነት የተገደበ ግለሰብነት ነው። ሀገር የማይመለከተውን በመመልከት ሕይወቱን የሚያባክን ከሆነ ግለሰቡም ሀገሩን ከመምሰል ውጪ አማራጭ አይኖረውም። ጆሮ የኩክ ፋብሪካ አይደለም እንዳለው ሰውዬ ቢሆንም ጆሮን ለመጠቀም ሲባል የማይጠቅም ትርኪ ምርኪ ከመለቃቀም አንድ ፊቱን ዝም ብሎ ኩክ ቢያመርት እመርጣለሁ። ጆሮ ብዙ ኩክ የሚያመርተው ብዙ የማይረባ ወሬ ሲሰማ ነው ብዬ አስባለሁ። ዓይንም በአይናር የሚሞላው ምርጫ አጥቶ የማይመለከተውን ሲያይ። በግለሰቡ ምርጫ የሚደረግ ስለላ ማለትም ጥቅሙ ወይንም ጉዳቱ እንደዚሁም ምክንያቱ የሚታወቅ ከሆነ ምርምር ነው። ያልተላከ ወይንም ያልታዘዘ ወሬኛ የሚሰልለውና የሚያወራበትን ምክንያትና ዓላማ አያውቅም። በማያውቀው ምክንያት የማይጠቅመውን ሁሉ ማወቅ ይፈልጋል። እግዜርና ሰውን፣ ንጉሥና ሌባን የሚለያቸው ምርጫቸው ነው። የሰው ምርጥ በምርጫው ያስታውቃል። የሚያስፈልገውን ይወስዳል፣ የማይጠቅመውን ይተዋል። መረጃም ከዚህ አስተሳሰብ ውጭ አይደለም። ውድ ልብስ ለብሶ ርካሽ መረጃ የሚሰበስብ ሰው ንጹሕ ምግብ በውድ ዕቃ ተመግቦ በቆሻሻ መጸዳጃ ቤት ከመጠቀም ተለይቶ የሚታይ አይደለም። አስመሳይነት፣ ወረኝነት፣ ወገንተኝነት፣ የእርጎ ዝንብነት፣ ስግብግብነት፣ ዓላማ ቢስነት፣ ጆሮ ጠቢነት ሁሉም የአንድ አጎትና አክስት ልጆች ናቸው። እኔ እናንተ በዚህ ዝምድና ውስጥ የለንበትም። አንዳንዴ ግን ከሰፈነው መንፈስ ወይንም ባህል ጋር ሳት ብሎን ስናጨበጭብ ራሳችን ከያዝነው ቆም ብለን እንድናስብ ላስታውስህ እወዳለሁ።